ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው ወላሂ አልሐምዱሊላህ ደህና ነኝ። ዛሬ በዜድ ቤት ተገኝቻለሁ። እንግዲህ ጥያቄ ጠይቃችሁኛል። በጠየቃችሁ መሰረት ደግሞ ለመመለስ ያው መጥቻለሁ ማለት ነው። እና ውዶችዬ ለማታውቁኝ ራቢ ዩቱብ እባላለሁ። የዩቱብ ስሜ ራቢ ዩቱብ ይባላል። ራቢያ እባላለሁ ማለት ነው። ያው መደበኛው ስሜ ራቢያ ነው። የዩቱብ ስሜ ደግሞ ራቢ ዩቱብ ይባላል። ስለዚህ ለቻናሉ ለዜድ ቲዩብ አዲስ የሆናችሁ subscribe በማድረግ አበረታቷት፣ like፣ share እያደረጋችሁ አበረታቱን፣ አዲስ ስለሆነ ማለት ነው ውዶችዬ። ጥያቄው ያው ጠይቃችሁኛል የተወሰነ፣ ስለዚህ ቀለል ቀለል ያለውን እመልሳለሁ ማለት ነው። ብዙም የለው ከባድ ግን በነገራችን ላይ መጀመሪያ ያው ስሜን ራቢያ እባላለሁ ብያችኋለሁ። የመጀመሪያው ጥያቄ ውድ አግብተሻል ወይ? እንዴ ይሄ የማይጠረጠራል እንዴ? በደንብ ነው አግብቻለሁ። አንድ ልጅ አለችኝ፣ ስሟ ፈርዶስ ይባላል እና 4 አመቷ ነው። አምስተኛ አመቷ እየመጣ ነው። ያው አግብቻለሁ፣ አንድ ልጅ አለኝ ማለት ነው። ሌላው የየት ሀገር ልጅ ነሽ? ሀገሬ ከሚሴ ብላችሁ ይቀላችኋል። ምክንያቱም ከሚሴ ነው አብዛኛው ሰው የሚያውቀው። ከከሚሴ ትንሽ ወጣ ይላል መኮይ መኮይ ካወቃችሁ ከዛ ክፍለ ሀገር ገጠር ውስጥ ነው። ምንም ምንም አይታመን ውስጥ ገጠር ነው እና ከሚሴ ብላችሁ ያው ከሚሴ ካላችሁ አታጡኝም እና በከሚሴ ያዙት። ሁሉም ሀገሬ ነው እና እንደዛ ነው ብላችሁ። ከስደት የጠላሽው የወደድሽው ነገር ምንድን ነው? ከስደት የጠላሁት ነገር እንግዲህ ምን ጠላሁት? ስደት ምን ይወደዳል? ስደት ያው የወደድኩት ያው እኔ እንጃ ማለት ያው ስደት ላይ የሚያስጠላው ነገር ከቤተሰብ መለያየቱ፣ ከሁሉም መለያየቱ ያስጠላል። ስደት ላይ ያስጠላኛል፣ ናፍቆት ምናምን ስላለ። የወደድኩት ነገር ደግሞ ያው ሰርተን በመለወጣችን፣ ሰርቼ ስለምለወጥ እወደዋለሁ ስደትም ማለት ነው። ሌላ ነገር በጣም የምትወጂው ሰው ማለት አልገባኝም ይሄ ጥያቄ። በጣም የምወደው ሰው ማለት ጓደኞችን በጣም እወዳቸዋለሁ። ቤተሰቦች ሁሉ ልጄን በጣም እወዳታለሁ። ባለቤቴን በጣም እወደዋለሁ። ከዛ የተረፈ ሌላ ምን ሁሉንም ነው የምወደው። ሰው ሲባል ይወደዳል እኮ እንዴ። ሌላው ጥያቄ ቁርአን አክትመሻል ወይ? የምችውን ቁርአን ቅሪልን። አላሸችውም፣ አላከተምኩም። ስለዚህ መቅረት አልችልም ማለት ነው። ሌላው okay፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብላለች ሱስዬ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ወራህመቱላሂ ወበረካቱ ብላለች ሱስዬ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ዩቱብ እንዴት ጀመርሽ? አሪፍ ጥያቄ። ዩቱብ የጀመርኩት አሁን 6 ወር ይሆነኛል ዩቱብ ከከፈትኩኝ እና የሆነ አጋጣሚ ዩቱብ እገባለሁ ሁልጊዜ መቼም አላርፍም እና ዩቱብ ገብቼ እጅ ስራዎችን ሳይ ምናምን ድሮም ስላለ ልቤ ውስጥ ሙያው ስላለኝ፣ እናቴ ሞታለች አላህ ይማራት፣ እናቴ ስለምትሰራ ስለማይ እጅ ስራ ዳንቴል ሳይ ሁልጊዜ ያስታውሰኛል እናቴ እና እናቴ እኮ ትሰራ ነበር ሁሌ ያስታውሳታለሁ። እና አጋጣሚ ለምን እኔ ሳልሰራም ከዛ ዩቱብ ስከታተል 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 እንዳውም ስሟ ማን ነው ኢትዮ ክሮሼት የምትባለው በጣም መሲ ማለት ነው። በጣም መወዳት ናት። ስለዚህ እሷን ስከታተል ስከታተል ለመድኩኝ። በዛው በቃ ይሄ ነገርማ ያው ማስተማር አለብኝ ተምሬ ማደግ አለብኝ ብዬ ዩቱብ ገባሁ። በቃ ይኸው ነው። Okay ሌላው ጥያቄ የት ሀገር ልጅ ነሽ? ያው ተደጋጋሚ ነው ተመልሷል። የገጠር ልጅ ነኝ እና ስደት መምጣትሽ የጠላሽው ወይንም ያጣሽው፣ okay ስደት ያገኘሽው ወይንም ያጣሽው ነገር ስደት ውስጥ ገብቼ በቃ አለ አይደል የሚታይ ነገር የሚጠቅም ነገር ሰውን መርዳት፣ ወይኔ ለዛ ያብቃን። የምር ሁላችንም ቁም ነገር እንሰራለን። ብዙ ነገር የምር ብዙ ነገር ጠብቆ ደስ የሚል ነገር አለ አይደለ የሆነ በቃ አለ ደስ የሚል ነገር ብቻ ጠብቁ። እጅ ስራውንም ደግሞ ቀጤ ካላችሁኝ እቀጥላለሁ። ግን ተመልካች ብዙም እንትን አላስደስተኝም፣ ለዛ ነው። Okay ከስደት ምን አተረፍሽ? ስንት ጊዜ ሆነሽ በስደት? መልሼዋለሁ። ጓደኞች አትርፌያለሁኝ እና ስደት ይሄ ነው መልሼዋለሁ። የት ሀገር ልጅ ነሽም? መልሻለሁ መቼም ማለት እና ሌላ ጥያቄ የለም ጨርሻለሁ ማለት ነው። የጠየቃችሁኝን ጥያቄ በሚገባ እንደመለስኩ መቼም ያው ተስፋ አደርጋለሁ። ካልመለስኩ ድጋሚ እመለሳለሁ። እና መጨረሻ የምለው ነገር እባካችሁ እንተጋገዝ፣ እንተባበር፣ እንማማር።
እንዴ ምን ሆናችሁ ነው? የምር share እንደራረግ። አሁንም ራቢ ዩቱብን ሄዳችሁ subscribe በማድረግ አበረታቱኝ። እኔም አበረታታችኋለሁ፣ እናንተም አበረታቱን። ሁላችንም መቼም እኛ ካልተጋገዝን ማንም አይመጣልንም እና እርስ በርሳችን እንማማር እላችኋለሁ ውዶችዬ። ስለነበረን ቆይታ፣ ስለተከታተላችሁ፣ ስላዳመጣችሁ ከልብ ከልብ ነው የማመሰግነው። ጀዛኩሙላህ ኸይረን። ደህና ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወይም ያገኘሽው ነገር? ስደት ላይ ያጣሁት ነገር ብዙ አለ። እዚህ ከመጣሁ ወላጅ እናቴ ልጅ እያለሁ ነው የሞተችው። ሲቀጥል እዚህ ሀገር ከመጣሁ ደግሞ አያቴ በጣም የሚወዳት የመሳሳላት ገና በልጅነቴ በ7 ዓመት ወስዳ ያሳደገችኝ አያቴ ናት። በጣም እዚህ ደረጃ ደረሰችኝ። እሷ አሁን ሞኒ የሆንኩለት አይገርምም? ሞኒ የሆንኩለት ነው እናቴ አያቴ የሞተችብኝ በጣም የምወዳት እናቴ ሞኒ የሆንኩለት እኔ እዚህ እጨፍራለሁ ሞኒ ሆንኩ እያልኩ በቃ በደስታ እናቴ እዛ ስትቀበር ነበር። የዛን ጊዜ በጣም ነው ያሳጣኝ ስደት። አይቻት ሆነ ምንም አይደል፣ ግን ቀዳ ስለሆነ ምንም ማድረግ አልችልም። አላህ ይማራት። እና ሌላ ያገኘሽው ነገር ስደት ላይማ እንዴ ሚስጥር ነው፣ ብዙ ነገር ያገኘሁት እንዴ ስደት ላይማ ብዙ ነገር ነው ማለት አንደኛ ብር ታገኛለሽ፣ ሰርተሽ ትለወጫለሽ። ምን ያላገኘሁት አለ ስደት ላይ? አሰጥቶኛልም አሳገኝቷል። ግን የምወደው ሰው አግኝቻለሁ። ስለዚህ ስደት ላይ ያገኘሁት በጣም ብዙ የምሳሳላቸው የምወዳቸው ጓደኞች፣ በዚሁ አጋጣሚ ዩቱብ ለራሱ ከልብ አመሰግናለሁ። ዩቱብ ሰጥቶኛል፣ ብዙ ጓደኞች እናንተን አስተዋውቆኛል። ስደት ይሄ ለእኔ በቃ ብዙ ጓደኞች ሰጥቶኛል ስደት ላይ። የምሬን ነው የምላችሁ። የምር መወለድ ቋንቋ ነው። ብዙ ነገር ስደት ሰጥቶኛል፣ ጓደኞች ሰጥቶኛል። በቃ ይሄ ዩቱብም ያው ስደት በመምጣት ነው ዩቱብ የከፈትኩት። ስለዚህ በዩቱብ ላይ ደግሞ እናንተን አግኝቻለሁ፣ አልሐምዱሊላህ። ስለዚህ ብዙ ነገር ሰጥቶኛል ማለት ነው። ሌላው ጥያቄ okay፣ ስደት ላይ ስንት አመትሽ ነው? ሚስኪን እኔማ ቆየሁ እኮ አረጀው እዚህ ሀገር። ስደት ላይ ሀብ የጀመርኩት 2004 ነው ከሀገር የወጣሁት ከኢትዮጵያ። በነገራችን ላይ አንድ አመት ኢትዮጵያ ገብቼ ነበር። 2004 ሳውዲ አረቢያ ሄድኩኝ። እዛ 5 አመት ምናምን መሰለኝ እዛ የተቀመጥኩት። 2009 ኢትዮጵያ ገባሁኝ። ከዛ 2010 እዛ ነበርኩኝ። 2011 ዱባይ መጣሁ። አያችሁት? ውሃ ቅዳ ውሃ መልስ ማለት ነው። ያው ቆይቻለሁ አይደል? ቢታሰብ እንዴ እናንተም አስቡት፣ ብዙ ነው። ኧረ ብዙ ነው፣ ብዙ ነው። ለምጃለሁ ስደት ላይ። Okay፣ ከዩቱብሽ ምን እንጠብቅ? ከዩቱቤማ ማለት ነው የምር ነው የምላችሁ እጅ ስራውን አልወደዳችሁትም መሰለኝ በነገራችን ላይ፣ ምክንያቱም አብዛኛው ሰው ስደት ላይ ያው ከኔ ጀምሮ ፈታ የሚያደርገን ነገር ምናምን ነው። እንደዚህ አሁን ቁም ነገር ነገሮችን አልፈልግም ከኔ ጀምሮ አልዋሽም። እና አሁን እንትን ይሄ እጅ ስራዎች ምናምን ብዙም ተመልካች የለው። ቻናል የሄዳችሁ ብታዩት ምንም 100 የሚደርስ ተመልካች የለም። እና ስራዬን እንደዚህ ቀየስ አደርግና ኢትዮጵያ ደግሞ እገባለሁ ኢንሻአላህ። 2014 እቅድ አለኝ፣ አላህ ያሳካልኝ። ኢትዮጵያ ገብቼ በቃ አለ አይደል የሚታይ ነገር የሚጠቅም ነገር ሰውን መርዳት፣ ወይኔ ለዛ ያብቃን። የምር ሁላችንም ቁም ነገር እንሰራለን። ብዙ ነገር የምር ብዙ ነገር ጠብቁ። ደስ የሚል ነገር አለ አይደለ የሆነ በቃ አለ ደስ የሚል ነገር ብቻ ጠብቁ። እጅ ስራውንም ደግሞ ቀጤ ካላችሁኝ እቀጥላለሁ። ግን ተመልካች ብዙም እንትን አላስደስተኝም። ለዛ ነው። Okay፣ ከስደት ምን አተረፍሽ? ስንት ጊዜ ሆነሽ በስደት? መልሼዋለሁ። ጓደኞች አትርፌያለሁኝ እና ስደት ይሄ ነው መልሼዋለሁ። የታገር ልጅ ነሽም መልሻለሁ መቼም ማለት እና ሌላ ጥያቄ የለም፣ ጨርሻለሁ ማለት ነው። የጠየቃችሁኝ ጥያቄ በሚገባ እንደመለስኩ መቼም ያው ተስፋ አደርጋለሁ። ካልመለስኩ ድጋሚ እመለሳለሁ። እና መጨረሻ የምለው ነገር እባካችሁ እንተጋገዝ፣ እንተባበር፣ እንማማር። እንዴ ምን ሆናችሁ ነው? የምር share እንደራረግ። አሁንም ራቢ ዩቱብን ሄዳችሁ subscribe በማድረግ አበረታቱኝ። እኔም አበረታታችኋለሁ፣ እናንተም አበረታቱን። ሁላችንም መቼም እኛ ካልተጋገዝን ማንም አይመጣልንም እና እርስ በርሳችን እንማማር እላችኋለሁ ውዶችዬ። ስለነበረን ቆይታ፣ ስለተከታተላችሁ፣ ስላዳመጣችሁ ከልብ ከልብ ነው የማመሰግነው። ጀዛኩሙላህ ኸይረን። ደህና ሁኑልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።